ሩታዬ የኔ ውድ እህት ማለት ነው፣ እግዚአብሔር እንኳን ማረሽ ማለት ነው። የእውነት ለመናገር ብዙዎቻችን ስንጠብቀው የነበረ ማለት ነው። እኔ ራሱ መጨረሻ ለማየት በጣም ጓጉቼ የነበረ እና በአወዳደቁ አይነትና ባኳኋኑ አይነት ማለት ነው። እና እኔ እንጃ ብቻ ምን እንደሚፈጠር ግራ ገብቶ የነበረ ማለት ነው። እና እንኳንም እግዚአብሔር ማረሽ፣ እግዚአብሔር ይመስገን ነው ስለ ሁሉም ነገር ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ስለ ሩታ ስትጨነቁ የነበራችሁ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት ነው። እኔ ራሱ በጣም ደስ ብሎኛል። እውነት ለመናገር ለመጥፎም ለጥሩም ይሁን ለሰው ልጅ መጥፎ መመኘት ጥሩ አይደለም። በማንኛውም ሰው ክፋት ላይ ያ ሰው ክፉ ቢሆንብንም እኛ ክፉ መመኘት የለብንም እና በጣም ደስ ይላል። እኔ ለራሴ ማለት ነው ደስ ብሎኛል። እንኳንም ደስ አላችሁ ማለት ነው። ይሄ እንደዚህ አይነት ነገር ይቅርባችሁ። እናንተም ይሄ አይነት prank ማድረጋችሁን ብታቆሙ የተመረጠ ነው። በነገራችን ላይ I think ድራማ ራሱ ቢሆን ማለት ነው ይቺ ልጅ ከዛ ድንጋይ ላይ ወድቃ የምትነሳ አይመስልም። እንዴ እንዴት ነው ዚው ያለችው ማለት ነው። እና የአእምሮ ችግር ያመጣል፣ ብዙ ነገር አለው። እና እንደዚህ አይነት ነገር prank በምታደርጉበት ነገር የተለያየ ይሁን። አያስደነግጥም አይባልም። በነገራችን ላይ በጣም ነው የሚያስደነግጠው። አንድ ሰው ልብስ አምጡልኝ ብሎ ራቁቱን አውልቆ ሲጠብቃችሁ እንግዲህ አስቡት ማለት ነው። ያልጠበቃችሁት ነው ወይም ደግሞ ጠብቃችሁት ፈርታችሁት ቢሆን ኑሮ ይሄ ነገር ይፈጠራል ብላችሁ ብታስቡ ኑሮ ምንም ችግር የለውም ነበር። ግን ሰው እንደ ቤት እንግዳ ነው አባታችን ነው ብላ ስታስተናግድ ሲያሰቃያት ቆይቶ በመጨረሻ ይሄ ነገር ሲፈጠር በጣም ይከብዳል። እንዴ ለራሴ በጣም ጨንቆ ነበረ። I think ድራማ ነው የምትሉም ሰዎች አላችሁ። ብቻ እግዚአብሔር ነው የሚያውቀው። ግን ለሰው ያላችሁን ፍቅርም ለሰው ምን እንደሚላችሁም ልትሰሙም ይሆን አላውቅም።